በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን። የተሰበረና የተዋረደ ልብ። በሌላ ጊዜ ኒፎን ራእይ ተገለጠለት። እነሆ ወደ ምስራቅ አቅጣጫ የሚወስድ አንድ መንገድ ይታየዋል። ነገር ግን በዚያ ማንም ማለፍ እንዳይችል ሰውነታቸው እጅግ ግዙፍ የሆነ ጥቋቁር ሰዎች ሰይፍና ጦር ይዘው ሲጠብቁ ነበር። በዚያ መንገድ አልፈው መሄድ የሚፈልጉ ሰዎች ጠባቂዎቹን ከመፍራታቸው የተነሳ አንድ ላይ ተሰብስበው ቆመዋል። ኒፎንም በተሰበሰቡት ሕዝብ መካከል ሆኖ ምንም ሳያገኘው ጠባቂዎቹን አልፎ እንዴት መሄድ እንደሚችል ሲመራመር ራሱን አገኘው። የተሰበሰበው ሰው ሁሉ ምን ማድረግ እንዳለበት ግራ ገብቶት ሳለ ነጭ ልብስ የለበሰ አንድ ሰው በመካከላቸው ተገኝቶ ከፍተኛ ፍርሃት ላይ የጣላቸው ምን እንደሆነ ጠየቃቸው። ሁሉም በአንድነት የፈራነው እነዚያን ግዙፍ ጥቋቁር ሰዎች ነው ሲሉ መለሱ። ነጭ ልብስ የለበሰው ወደ ኒፎን እየተመለከተ አንተም ወደፊት መቀጠል ያልቻልከው እንደ ሌሎቹ ስለፈራህ ነው ሲል ጠየቀው። ለመሆኑ ጌታ እግዚአብሔር የተሰበረና የተዋረደ ልብ እንዲሰጥህ ጸልየህ ታውቃለህ? በማለት ሌላ ተጨማሪ ጥያቄ አቀረበለት። ኒፎንም የሁል ጊዜ ጥያቄ ጌታ እግዚአብሔር ትሑት ልብ እንዲሰጠኝ ነው ሲል አስረግጦ መለሰ። በፊቱ ነጭ ልብስ ለብሶ የቆመው መልአክም መልካም፣ እንግዲያው ቸርነቱን ታደንቅ ዘንድ ትሑት ልቡናን እሰጥህ ዘንድ ልኮኛል በማለት ሁሉም እየተመለከተ የኒፎንን ደረት ሰንጥቆ የቀደመ ልቡን አውጥቶ መሬት ላይ ከወረወረው በኋላ ሌላ አዲስ ልብን በስፍራው ተካለት። ከዚያም መልአኩ በመንገዱ ልታልፍ ስትል ጠባቂዎቹ ሊተናኮሉ ይሞክራሉ፣ አንዳቸውም ግን ሊጎዱ አይችሉም። አሁን ጉዞህን ቀጥል በማለት አዘዘው። ለኒፎን የተደረገውን ያዩ ሁሉ መልአኩ ለእርሱ እንዳደረገለት ለእነርሱም በተመሳሳይ እንዲያደርግላቸውና መንገዳቸውን መቀጠል እንዲችሉ ለመኑት። መልአኩ ግን ትሑት ልቡናን ይሰጣችሁ ዘንድ ጌታን ለምኑት ይሰጣችሁማል፣ የሚለምን ሁሉ ይቀበላልና። ትሑት ልቡናን ካልያዛችሁ ግን እነዚያን ጠባቂዎች ማለፍና ጉዟችሁን መቀጠል አትችሉም። መሰናክሉን አልፋችሁ መንገዳችሁን እንድትቀጥሉ ያለው ብቸኛ አማራጭ ትሑት ልቡናን መያዝ ነው። ከጌታ እግዚአብሔር ዘንድ ትሑት ልቡናን ሲቀበል ያያችሁት እርሱ በጣም ለብዙ ዓመታት ጌታ እግዚአብሔርን ሲለምን ነበር። የለመነውንም እንሆ ተቀበለ። ስለዚህ ያለ አንዳች ስጋትና ችግር ጉዞውን መቀጠል ችሏል ሲል አስረዳቸው። ትሑት ልቡና የተቀበለው ኒፎን ያለ አንዳች መሰናክል መንገዱን ሲጓዝ ሁሉም ይመለከቱት ነበር። የመጀመሪያው ኬላ ጋር ሲደርስ ሁለት ጠባቂዎች ሰይፋቸውን መዘው ወደ ኒፎን ተንደረደሩ። ነገር ግን አጠገቡ ሲደርሱ ሁለቱም እጃቸው ወደ ድንጋይነት ተቀይሮ ያለ አንዳች ስጋት አልፏቸው ጉዞውን ቀጠለ። ሁለተኛውን፣ ሶስተኛውን እያለ የነበሩትን ኬላዎች ሁሉ ሲያልፍ በዚያ የነበሩ የኬላው ጠባቂዎች በእርሱ ላይ ምንም ማድረግ ሳይቻላቸው ቀረ። ወደ መጨረሻው ሲቀርብ ለቁጥር የሚያዳግት ብዛት ያላቸው ተሰብስበው ሊተናኮሉት ቀረቡ። ነገር ግን ሁሉም ድዳና መንቀሳቀስ የማይችሉ በድን ሆኑ። ከብዛታቸው የተነሳ መንገዱን ስለዘጉበት ኒፎን ከፊቱ ያሉትን ሲገፋቸው አንዱ በአንዱ ላይ እየተነባበሩ ወደቁ። ለመሆኑ ወደ ሕይወት የሚያደርሰን መንገድ ላይ ይህን ሁሉ መሰናክል ያደረገ ማን ነው? በማለት በታላቅ ግርማ ጠየቃቸው። ለጥያቄው መልስ ሳይጠብቅ ሁሉም በመደነቅ አተኩረው እያዩት አልፏቸው መንገዱን በድል አጠናቀቀ። ሲያየው ከነበረው ራእይ ተመልሶ ትርጓሜው ምን ይሆን በማለት ይደነቅ ጀመር። የተሰወረውን ምስጢር የሚገልጥ ጌታ መንፈስ ቅዱስ የራእዩን ምስጢር ያስረዳው ዘንድ ከእርሱ ጋር ነበረ። ጌታ መንፈስ ቅዱስም ኒፎን ሆይ፣ ስላየኸው ራእይ ትርጉሙን ማወቅ ከወደድክ በማስተዋል ሁን ሲል አዘዘው። ከዚያም ትጓዝበት የነበረው መንገድ በወንጌል ወደ ሕይወት የሚወስደው መንገድ ቀጭን መግቢያውም ጠባብ ነው የተባለው የሕይወት መንገድ ነው። ጥቋቁር ግዙፋን ሰዎች ተመስለው ያየሃቸው በሕይወት መንገድ ላይ የሚሄዱትን ሁሉ የሚቃወሙ ርኩሳን አጋንንት ናቸው። አንተም የተሰበረና ትሑት ልብ የሌለው ማንም በዚያች መንገድ አልፎ ሊሄድ እንደማይችል አውቀሃል። ትሑትና የተሰበረ ልብ እንዲኖርህ ለምነህ ነበር፣ ተቀብለህማል። ከዚህ በኋላ ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። ምክንያቱም ልዑሉን መጠጊያ አድርገሃልና። ከዚህ በኋላም ብዙ ፈተና ይመጣብሃልና ተጠንቀቅ። ነገር ግን እኔ ካንተ ጋር ነኝና ድል ይነሱ ዘንድ አይችሉም በማለት ምስጢሩን ገልጾና ወደፊት ስለሚጠብቀውም ነግሮ አጽናናው። ቅዱሱም ሊገለጥ በማይችለው መዓዛ መንፈስ ቅዱስ ተሸንፎ ሊያስታውሰው ከሚችለው ቀናት በላይ ተመስጦ ቆየ። ቅዱሱ ወደ ቀደመ አኗኗሩ ሲመለስ የመንፈስ ቅዱስን ጣዕምና መዓዛ ይገልጥ ዘንድ ለሰው አይቻለውም። ከመንፈስ ቅዱስ የሆነውን ደስታ ለማነጻጸር የሚሆን ምንም ነገር በዚህ ዓለም አይገኝም። የትኛውም በዓለም ያለ ደስታ መጠኑ አይሆንም። ከዚህ በኋላም በዚህ ዓለም ደስታ ከሚሰጡ ነገሮችም አንዱንም አልሻም በማለት ያደንቅ ነበር። ወደ ራሱም ተመልሶ ደካማ፣ ተላላ፣ ሕሊና ቢስ፣ መደዴ፣ ኀፍረተ ቢስ ኃጢአተኛ ለሆንኩ ለእኔ ወዮልኝ። በክፋት ካጋንንት እንኳ በላይ ለምከፋ ለእኔ ወዮታ አለብኝ። በኃጢአት ለማሳደፍ ሳይታክቱ ከሚሰሩ እጅ ለመዳን ምን ባደርግ ይሻለኛል በማለት ራሱን ይወቅሳል። ዘወትር ካፉ ኃጢአተኛ ለሆንኩ ለእኔ ወዮልኝ የሚል ቃል አይለይም ነበር። ቤተ ክርስቲያን ከጸሎት በኋላ ትንሽ ትልቅ፣ ሀብታም ድሃ ሳይል ሁሉን በትሕትና እጅ ይነሳል። በታላቅ አክብሮት ለእርሱ የሚያቀርቡለትን ሰላምታ በማየት በከንቱ ውዳሴ ተጠልፎ እንዳይታበይ ግን ዓይኑን ይጨፍናል። በሰዎች ዘንድ መከበርን ፈጽሞ አይሻም። ደቀ መዝሙሩ ሆኜ አብሬው በኖርኩባቸው ዓመታት ብዙ ጊዜ በጸሎቱ ጌታዬ ኢየሱስ ክርስቶስ ሆይ፣ ሰዎች ያክብሩኝ ያደንቁኝና ከፍ ከፍ ያደርጉኝ ዘንድ እባክህ አትፍቀድ። ይልቁን ካንተ ዘንድ የሆነውን ነፍስን የሚያሳርፍ ዘላለማዊ ክብርን አድለኝ። ምክንያቱም ነፍሴ ሐሴት የምታደርገው ወደ አንተ በመቅረብ ነውና በማለት በእንባ ተሞልቶ ሲማጸን ሰማው ነበር። ወደ ቤተ ክርስቲያን በሚሄድ ጊዜም ራሱን ፈጽሞ በማዋረድ ጎስቋላ ሆይ፣ እዚህ የተገኘህ ለሌሎች መሰናከያ ለመሆን አይደለምን? በአፋ ስትታይ ሰው የምትመስል በክፋት ግን ካጋንንት እንኳ የከፋ ሆይ ርኩሰትን ተሞልተሃልና ወዮልህ በማለት ራሱን በዚያ ስፍራ መገኘት የማይገባው አድርጎ ከገሰጸ በኋላ ጌታ እግዚአብሔር ሆይ፣ ስለ አንተ ሲል ምንም መልካም ነገር ላልቻለው ደካማ ባሪያህ ራራለት በማለት በለቅሶና በሳግ ተሞልቶ ይማጸናል። ከወንድሞቹ ጫማ በታች እንዳለ ጥራጊ ራሱን በትሕትና ይቆጥራል። ኒፎን ሆይ፣ ከወንድሞችህ እግር የሚራገፈው ትቢያ ካንተ ይልቅ ይሻላል። ምክንያቱም ያ ትቢያ ከተቀደሱ እግሮች ተገኝቷልና። አንተ ግን ከዲያብሎስ በሚወጡ ክፉ ነገሮች ሁሉ የተበከልክ ነህ። አቤቱ በፍርድ ቀን እንዴት ያለ ወዮታ ይጠብቅህ ይሆን በማለት በእንዲህ ያለ ትሕትና ልቡና ፈጣሪውን ያመልክ፣ በወንድሞቹም በክርስቲያኖች ፊት ራሱን ያዋርድ ነበር። ለነዳያን ምጽዋት ሲሰጥም ጌታ ሆይ ካንተ የሆነውን ያንተን ላንተ ስለ ሁሉ ለሁሉ እናቀርባለን በማለት በመጀመሪያ ራሱን ዝቅ በማድረግ ነዳዩን በአክብሮትና በፍርሃት እጅ ይነሳል። ጌታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ ከእኛ መለመኑ ሳያንስ በዚህ ደረጃ እኛን መለማመጥ፣ ማክበርና ደጅ መጥናት ነበረበትን? በፍጹም። ይልቁን ትንሿን ስጦታችንን ይቀበለንና ምሕረትን እናገኝ ዘንድ እኛ መለማመጥና ደጅ መጥናት ነበረብን። ክርስቶስን እንዴት ማክበር እንዳለባቸው የሚያውቁና ለዚያም የሚጠነቀቁ ብፁዓን ናቸው ሲል ይመክራል። አጠቃላይ የሕይወት እንቅስቃሴው በፍጹም ትሕትና የተሞላ ነበር። ተሳስቶ በኃጢአት ከወደቀ ወዲያውኑ ወደ ቤተ ክርስቲያን በመሄድ እግዚአብሔር ይቅር እንዲለው በእንባ ይለምናል። እኛንም ሰው በየቀኑ ከኃጢአት ነፃ ስለማይሆን በየቀኑ ንስሐ መግባት ይኖርበታል። በዚህም ሰይጣን በየጊዜ የሚገነባውን የኃጢአት ጡብ እኛ ለማፍረስ ይቻለናል በማለት በየቀኑ ስለ ኃጢአታችን ንስሐ እንድንገባ ያተጋናል።
እግዚአብሔርን ጥራ በመከራ ጊዜ ያድናልና ካዘን ከትካዜ ጋሻና